ወረቀት ነው የሚመስለው እኮ ግን ሲታይ አይገርምም? ግን tile አይመስልም። ምን ነው ስሟል? እኔ እኮ ሳውራ ዝም የምትለው ነገር ነው የሚገርመኝ እኮ ሁል ጊዜ።
አሽሙርሽ ነው እንጂ።
አሽሙር ከሁሉ የሚገርማችሁ በጣም ያስቸገረኝ እዚህ መጨረሻውን ሳስገባ በሩ ጋር ይህንን አዲስ የገዛ ነው እንዲህ ስናደርግበት። ሰላም ሰላም፣ ጤና ይስጥልኝ የኪያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም ተመልሼ መጥቻለሁ። ዛሬ እንግዲህ ባለፈው እንዳያችሁት bathroom ኡን መሬቱን እቀይራለሁ። Bathroom ኡን ባለፈው እንዳሳየኋችሁ እንትኑ ተበላሽቶ ነበር መሬቱ ከታች ውሃ እንትን ብሎ አፍሶ ማለት ነው፣ ሳናየው ታች ድረስ downstair ድረስ ነበር ያበሰበሰው እና ጣራው ላይ ውሃ ስናይ ነው እንትን ያልነው መበላሸቱን ያወቅነው እና አያስታውቅም ነበረ። እና እሱን ዛሬ መሬቱን እንዳለ ቆርጠን አውጥተን እንቀይራለን ማለት ነው። ሁሉን ነገር እንዴት አድርጌ እንደምቀይረው አብረን የምናየው ይሆናል። እርግጠኛ ነኝ በጣም በጣም ቆንጆ አድርጌ ነው የሰራሁት ብዬ አስባለሁኝ። እንደውም ሳላስበው በጣም በሚገርም ሁኔታ ነው bathroom ኡን በጣም ያሳመርኩትኝ። እንግዲህ እስከ መጨረሻው ተከታተሉኝ። መጨረሻ ላይ ምን እንደሚመስል አብረን እናየዋለን ዛሬ መጨረሻውን። አሁን ወደ ቪዲዮ ሄዳለሁ። አብራችሁን ቆዩ። ሙሉን ቪዲዮ ዛሬ ነው እንግዲህ ይዤላችሁ የመጣሁት። እንዳለ መሬቱን ጭምር ነው የምቀይረው ማለት ነው። በነገራችን ላይ እንደዚህ toilet አጠገብ እንደዚህ መቀመጫው ጋር አካባቢ ውሃ ፈሶ ስታዩ ችላ ማለት የለባችሁም። እኔ ትንሽ የውሃ ጠብ ብሎ አገኛለሁ ሁል ጊዜና ልጆች ያፈሰሱ እየመሰለኝ እየጠረኩኝ እንትን እላለሁ እና ለካ በስር በኩል ትንሽ ትንሽ ውሃ እየፈሰሰ ነው። አላወቅኩም። ዝም ብሎ ልጆች ያፈሰሱት እየመሰለኝ መሬቱን ወልውዬ እወጣለሁ እና እንደዛ በምታገኙ ሰዓት መጠራጠር ጥሩ ነው። ደጋግማችሁ በተለይ ካገኛችሁ አንድ ቦታ ላይ። እኔ ያው ልጆች ያፈሰሱ እየመሰለኝ ነበር የተሸወድኩት። እንደኔ እንዳትሸወዱ። ያው መጀመሪያ ሙሉ መሬቱን ከመቀየሬ በፊት የተበላሸውን እንጨት ቆርጬ አውጥቼ እሱን መቀየር አለብኝ ማለት ነው። እኔ ያሰብኩት የነበረው የመጀመሪያው እንጨት ብቻ የተበላሸ መስሎኝ ነበረ። ግን ከታች ዋናው መሰረቱ ጭምር ነው የተበላሸው። በጣም የፈራሁት የነበረው እንደውም የቤቱን እንዳለ ምሰሶንም ያበሰብሰዋል ብዬ ነበር ያሰብኩትኝ። እና ቆርጠንም አውጥተን ማየት የነበረብን እሱን ስለነበረ በጣም ጥንቃቄ ይፈልጋል ሲቆረጥ እና በጣም አስቸጋሪው part እሱ ነበረ እና እሱን ቆርጠን ነው ያወጣነው። አይ ያውና እሱ አልፏል። አየህ ታች ድረስ ሄዶ በዚህ ጋር ነው። አየየ አይ ያምን ምክንያት ያን ያደረግንበት ምክንያቱ ምንድን ነው? መሬቱን ሲሰሩት ካቢኔቱን መሬቱ ላይ አድርገው ስለሆነ sub floor ኡ ላይ ተደርጎ ቢሆን የተሰራው ካቢኔቱን ሳንነካ መሬቱን ብቻ አንስተን ነበረ የምንሰራው። የእነሱ ግን የተጠቀሙት መሬቱን ከሰሩ በኋላ ነው ካቢኔቱን ያደረጉት። ያንን ለማድረግ ደግሞ ካቢኔቶችን ሁሉ ማንሳት አለብን እና በዛ ምክንያት ነው የበሰበሰውን ብቻ ቆርጠን ለመስራት የምንሞክረው ማለት ነው። አለበለዚያ ግን ሁሉንም ማፈራረስ አለብን ማለት ነው ሙሉ bathroom ኡን። ከዚህ በፊት ሌላኛውን bathroom toilet ኡን ስቀይር አይታችሁት ከሆነ ልክ እንደዚህ አልሆነም። በጣም ንጹህ ነበር እና ይሄኛው በጣም በስብሷል። እና የ toilet ኡን አቀያየር ከማየት ከፈለጋችሁ እንትኑ ጋር ታገኙታላችሁ እዚህ ቻናሌ ውስጥ ከላይም እዚህ ጋር አስቀምጥላችኋለሁ እንዴት እንደሚቀየር። እንደምታዩት ይሄን ይመስላል። የዚህን ያህል አንስተናል። የሚገርመው የቤቱ fan እና የ AC ው በዚህ በ toilet ኡ ጋር ነው የሚያልፈው። ከ toilet ጋር ለምን እንዳገናኙት እግዚአብሔር ይወቀው። እና በጣም በጣም አስቸጋሪ ነው ይሄን ቆርጦ ለማንሳት። ለዛ ነው ቪዲዮ መቅረጽ ያልቻልኩት እንጂ እንጨቱ የበሰበሰ ይመስላል እንጂ አሁን እንደዚህ ጋር የበሰበሰ ይመስላል። ስትገለብጡት ምንም አልሆነም። በውስጥ በኩል ግን ቆርጠን አነሳ ነው። ለማንኛውም አይታወቅም እና ሙሉ በሙሉ ነው ይሄ ነው ችግር የፈጠረው። እንደዚህ ጽድድድት አድርገን ጨርሰናል። አሁን እንጨታችንን ገዝተን መተን እላዩ ላይ መግጠም ነው። ግን ንጹህ ነው። ምንም የበሰበሰ ነገር የለም። አያችሁት? ምንም እቺ ነች ነበረች፣ እሷም ደርቃለች። ካልሆነ ጣራውን ማስቀየር ነው የታችኛውን የ downstair ኡ ማለት ነው። ግን ደርቅ ነው። ከላይ ያለው ወረቀቱ ብቻ ነው የበሰበሰው እንጂ እታች ድረስ ብዙም እንትን አላለም። ከላይ ግን ብዙ ይመስላል እንዲህ ሲታይ። እንደዚህ ነበር ከለሩ። እንደምታዩት እንጨት ገዝተን መተናል። እንጨቱን አስቆርጠነዋል። እንደዚህ አይነት እንጨት ነው የሚያስፈልገውና ከዛ ለሁለት ከፍለነዋል። ምክንያቱም circle ክብ ቆርጠን ማስገባት ስለማንችል ለሁለት ቆርጠን እንደዚህ ክብ ቆርጠነዋል ማለት ነው ቀዳዳ ውስጥ። አሁን ይህንን ከዛ ከጀርባ እንደዚህ እናስገባዋለን። እንደዚህ ማለት ነው።
ይህ ካልተነሳ እንዳለ ሙሉ በሙሉ ማድረግ አንችልም። ይሄ ብረቱን ማንሳት አለብን። እሱን ስለማናነሳው ገፍተን ነው የምናስገባው። እንደዚህ እንደምታዩት ይሄንንም ቆርጠናል። በስንት መከራን የጨረስነው። በስመ አብ ወወልድ ወመንፈስ ቅዱስ። ክብ መቁረጥ ከባድ ነው። Anyways ማጽዳት ነው የቀረን። አጸዳርተን ገጥም ማድረግ ነው። እዚህ ጋር እንጨት እናደርግበታለን። ምክንያቱም እዚህ ጋር ለሁለት ስለተቆረጠ እንጨት ድጋፍ ያስፈልጓል። ስለዚህ እነሱ ያላረጉበትን እዚህ ጋር ድጋፍ እንጨት እናደርጋለን ማለት ነው። እንደምታዩት እነዚህን እንጨቶች እኛ ጨምረንበታል። ምክንያቱም እነዚህን እንጨቶች ካላረግን የቆረጥን ቆርጠን ያወጣነውን እንጨት መመለስ አንችልም። ስለዚህ እዛ ጋር የምታዩትን እንጨት፣ እዛ ጋር ያለውን፣ እዛ ጥግ ላይ እና እነዚህን እንጨቶች እኛ እንጨምረንበታል። እላዩ ላይ መሬቱ እንዲቀመጥ ማለት ነው። በፊት አንድ ወጥ እንጨት ስለሆነ ምንም ችግር የለውም ነበር። አሁን ግን ስለተቆረጠ የሚደግፈው ያስፈልገዋል። በስተመጨረሻ ጨርሰናል። አሁን መሬቱን ይከደናል ማለት ነው። እንዴት ነው ስታዩ? ያጠነከርነው አይመስልም? ኧረ ቀስ። እዚህ ላይ በጣም እቃ ከወደቀ ጣራውን ስለምንበሳ በጣም ጥንቃቄ ይፈልጋል። ለዛ ነው በጣም ጊዜ ወስዶ የሰራ ነው። እዚህ ላይ መሬቱ መጥቶ ግጥም ይላል። እንደምታዩት መሬቱን ገጥመናል። ይሄኛውን ይሄን ይመስላል። በደንብ ግጥም ብሎ ነው የገባው። አሁን ቀጥሎ ሁለተኛውን እንገጥማለን ማለት ነው። ከላይ በጣም ጠንካራ ነው። የሚገርማችሁ በደንብ አድርገን ግጥም አድርገን ነው ያሰርነው። እንደምታዩት ከላይ ያውን ይሸፈናል። ሁለተኛው መሬት ይደረጋል ማለት ነው። ይሄኛው ዋናው መሰረቱ መሬት ነው። ሁለተኛው መሬት ሊገጠም ነው፣ ሊገጠም ነው፣ ሊገጠም ነው። እንደምታዩት ይሄን ይመስላል አዲሱ መሬት። እንደዚህ መሬቱን ካነጠፍን በኋላ እንግዲህ አልፎ አልፎ በሚስማር ጣ ጣ ጣ እናደርጓለን። ስቴፕራን ማለት ነው። እዚህ ጋር እንትን እየቀባ ነው እንደምታዩት ውሃ እንዳይገባ የሚያደርግ ሙሉ ነው የምንቀባው። መጀመሪያ ሚስማሩንም ተብለን ነው እዛ corner ኡ ላይ እንደዛ ውሃ እንዳይገባ የሚያደርግ አድርገንበታል። ግን እንደርበዋለን፣ ገና ሙሉን እንቀባዋለን። እንደዚህ በስቴፕራሉ ከመታን በኋላ መታ ነው በኋላ ውሃ ለሌላ ጊዜ ውሃ እንዳይነካው፣ ውሃ እንዳያስገባ waterproof ለማድረግ ማለት ነው። እንደዚህ እንቀባዋለን። ውሃ ቢፈስ እንኳን ቶሎ እንትን አይልም፣ ቶሎ አይበላሽም ማለት ነው። እንትኑ ተሰርቶ አልቋል። ይሄኛው ጨርሰናል። ስለዚህ አሁን ይሄንን እንዳለ ላስኪቱ ማለት ነው እዛ ጋር የበሰበሰው ተነስቷል። ይሄኛው እንግዲህ አብሮ መነሳት አለበት እና ይሄንን አንስቼ አዲስ መሬት ነው የምሰራው ማለት ነው። በዛው በሰበቡ ይቀየርልናል። ተገላገልን። በጣም ነበር ያስጠላኝ ይሄኛው መሬት። ሄጄ ገዝቼ እመጣና እሱን ሰራለሁ ማለት ነው። አያችሁት? ይሄኛው አንድ አይነት ሆኗል። አሁን በደንብ ተቀራርቧል። መሬቱ በትክክል እንትን ማለት አለበት፣ flat መሆን አለበት። አለበለዛ በጣም ነው የሚያስቸግረው። እና ይሄን ሁሉ አስተካክለናል። እንደምታዩት ውሃ መከላከያውን እዛ ግዛ ድረስ እዚህ ጋር እንዳለ ሙሉን ይሄ የምታዩትን color ኡን ውሃን እንዲከላከል የሚያደርግ ነው፣ ተቀብቷል። እዚህ ላይ አላደረግንበትም፣ ስናስበው ምንም አይሰራም እና ተው ነው በመሀል። ያ ይሄን ይመስላል እንግዲህ። የሚገርመው ግን ይሄ ላስኪት አይመስልም አይደል? እንደ ስታዩት tile ነው የሚመስለው፣ ግን አይደለም። በጣም የሚገርመው ነገር ላስኪት ነው። ላስኪት የተለጠፈ አያችሁት? ላስኪት ነው። ከመሬቱ ጋር በደንብ አድርጎ አጣብቀውታል። ወረቀት ነው የሚመስለው እኮ ግን ሲታይ አይገርምም? ግን tile አይመስልም። ይህን ይመስላል። ጨርሰናል። አሁን አዲሱ መሬታችንን እናነጥፋለን። እዚህ ጋር ሲሚንቶ አድርገውበታል። ውሃ እንደ እንትን እንዳይል እነሱ ናቸው ሲሚንቶ ያደረጉበት ዳሩ ላይ። I think እጅ መታጠቢያ ስለሆነ ነው መሰለኝ። ቆሻሻ ይመስላል፣ ግን ሲሚንቶ ነው። እና ከማጣበቂያ ጋር ተቀላቅሎ ስለሆነ ለዛ ነው። ይህንን የመረጥኩትኝ እንትኑ አያችሁት? ይህንን የመረጥኩትኝ እና ሂሳቡ አንዱ ካርቶን 71 ብር ነው፣ ወይም ደግሞ በእያንዳንዷ 3 ከ39 ማለት ነው። Okay፣ እንደምታዩት ይህንን ነው የመረጥኩት ቅድም እንዳሳየኋችሁ። እና እንግዲህ ውሃው እንደምታዩት 100% ውሃ ይከላከላል ይላል። ስለዚህ አንዱ ይሄ ነው ስሙ። ጥሩ ይሁን መጥፎ ይሁን አላወቅንም። ምክንያቱም ይሄኛውን ከእንጨቱ ሙሉ በሙሉ ካላነሳን ትክክለኛውን ድንጋይ የሆነውን tile ማድረግ አንችልም። እሱን ለማድረግ ደግሞ ይሄንን ማንሳት አለብን መደርደሪያዎቹን፣ እና እነሱን ማፈራረስ ስላልፈለግን ይሄንን የመረጥነው። እንግዲህ ቆንጆ ነው ብለዋል። እንግዲህ እንሞክረዋለን ማለት ነው። ለስንት ጊዜ እንደሚሰራ፣ ለስንት ዓመት እንደሚቆይ አናውቅም። ግን ይሄንን የመረጥኩት። አማኑ እየጮኸ ነው። ያምራል ግን በዛ ላይ ደግሞ የሚገርም ነገር መደርደሪያውን ባንቀይረው ራሱ match ያደርጋል ከዚህ ጋር። ለጠፍ ምን እንደሚመስል አብረን እናያለን። ሌላ ነገር ምንም አያስፈልገውም። ሁሉም ነገር የተዘጋጀ ነው። በቀላሉ ገጠም ገጠም የሚል ነው። ይሄ ጨለማ ነው መብራት። እንደምታዩት የምፈልገውን ቆርጬ አዘጋጅቻለሁ። ያው በዚህ ጋር ያለውን ቆርጬዋለሁ። በር ላይ ያለውን ለክተን ማካፈል አለብን። ምክንያቱም እዛ ጋር ስንደርስ ምን እንደሚገጥመን ካላወቅነው የምንቆርጠውን አናውቅም። ስለዚህ ቤቱን ከለካው በኋላ እኔ በዚህ ነው የምጀምረው። ከዚህም ጋር ቆርጬዋለሁ፣ ከዚህም ጋር ቆርጬዋለሁ። ከዚህ ነው የምጀምረው ማለት ነው። እዚህ ጋር እንትኑ ያስፈልገናል፣ ክፍተት ያስፈልጋል እና ማድረግ አለብን። ዳውሰድ በዚህ ጋር ያላረኩበት ምክንያት በሁሉም ጋር ማድረግ ያለብን። በዚህ ጋር ያላረኩበት ምክንያት ውሃ ስለሚሆን፣ ሻወር ስለሆነ ይሄ ውሃው በዚህ ጋር እንትን እንዳይገባበት በደንብ ግጥም። ስለዚህ በእንደዚህ እያደረግን እንቀጥላለን ማለት ነው። በጣም ቀላል ነው ለመስራት። ይሄ ከእንትኖቹ ልክ እንደ እንጨቱ ቤቱ ስሰራ እንደነበረው እንደ እንጨቱ ነው። ይችን ደግሞ መጨረሻ ላይ በዚህ ነው የምንጨርሰው። በዚህ ከጨረስን በኋላ ሁለተኛውን ስንቀጥልም ተመሳሳይ size ነው ማለት ነው የምንቀጥለው። ልጆች እየጮሁ ነው እንግዲህ በጣም ይቅርታ። አያችሁት? ልክ እንደዚህ እናደርጋለን ማለት ነው። አሁን የመጀመሪያውን አርጌ ጨረስኩ ማለት ነው። እንደዚህ ከዚህ ቀጥሎ አሁን ሁለተኛውን ቀጥላለሁ ማለት ነው። ሁለተኛውን ስቀጥል በግማሽ ነው የምጀምረው። በዚህኛው እንደዚህኛው ግማሽ ነው ማለት ነው። ከዚህ ተረፈውን እዛ ጋር ነው የምንቀጥለው እና እዚህ ጋርም አሁን እንደቀደሙ ግማሽ እናደርጋለን እንደምትፈልጉት። ያው እንዳልኳችሁ ከዛ የተረፈው ሁል ጊዜ ከዚህ ጋር መግጠም አለበት። አያችሁት? እንደ ቤቱን ባለፈው ስሰራ እንዳያችሁት ይሄም እዚች ጋር ጫፍ አለው እና ይሄኛው ደግሞ ሰፊ ነው። እሱ ውስጥ ነው የሚቆለፈው ገብቶ ማለት ነው። ምንም የሚያስፈልገው ነገር የለም። ባለፈው የተጠቀምኳቸው ለቤቱ መሬቱን ስንሰራ ያሉት እነሱ መሳሪያዎች ነው የምጠቀመው። አሁንም ምልክት አድርጌ እዚህ ጋር ስለምቆርጥ እንደምታዩት ይሄ መቆረጥ አለበት በክብ ማለት ነው። እና የሚያስፈልጉን እነዚህ ናቸው። ባለፈው የሰራሁባቸው ናቸው እነዚህ። እና መዶሻ ያስፈልገናል። ፕላስቲክ መዶሻ ላስቲክ የሆነ። እንደዚህ እንደምታዩት ገጥሜዋለሁ። አያችሁት? ያ ቪዲዮ መቅረጽ አልቻልኩም። እየሰራን ቪዲዮ መቅረጽ በጣም አስቸጋሪ ነው። Anyways እንደዚህ ነው የመጣው። እዚህ ጋር እንትን ብያለሁ። ሶስተኛውን ላይ ሲሄድ ደግሞ አንድ ሙሉ ስለሆነ የማደርገው እንደዚህ ገጥምና ቀዳዳውን ምልክት አደርጋለሁ ማለት ነው። በግድግዳው side ያለውን ጫፉን ቆርጬዋለሁ፣ ግዴታ መቆረጥ አለበት። እና እንደዚህ ከገጠምን በኋላ በደንብ መግጠም አለብኝ። እንደዚህ ከገጠምን በኋላ እዚህ ላይ አስምሬ አወጣለሁ ማለት ነው። ልክ እንደዚህ በምልክት በስራ ሳረግና እስራሴ ደግሞ እንደው በየቦታው እየጣልኩ ስራሴን እቸገራለሁ ለመቁረጥ ስፈልግ። አሪፍ ነው የቆረጥኩት።
በቃ nice።
ክብነቱ ራሱ ቆንጆ ነው። ለማንኛውም ዕቃ እናድርግበት ላዩ ላይ የሆነ ነገር እንዳይገባ ምን ልሸፍነው
Cover አድርጊ ራሱ።
እናድርገው ለጊዜው እንደዚህ። Okay. See, I told you ምን ያህል ቀላል እንደሚሆን ነግሬ ነበር። Yeah, easy. አዎ ነው፣ ፀጉር ይዟል። ይሄ ያንተ ፀጉር ነው፣ የኔ አይደለም። እርግጠኛ ነኝ። ትንሽ ረዘም ይላል ከእኔ። ምን ነው ዝም አልክ? እኔ እኮ ሳወራ ዝም የምትለው ነገር ነው የሚገርመኝ እኮ ሁል ጊዜ።
አሽሙርሽ ነው እንጂ።
አሽሙር አደረኩ። መዶሻዬስ መዶሻዬስ? Yay. But it was a baby. Ooh. See you.
መሬቱን ጨርሻለሁ። ስለዚህ ጌጦቹ ይቀሩኛል። እንጨቱን ጌጥ ማድረግ አለብኝ። ከዛ በኋላ ከጨረስኩ በኋላ ደግሞ toilet ኡን አረጋለሁ ማለት ነው። Toilet ኡ ገና አልተገጠመም። እዚህ ጋር እንጨቱ ከተደረገ በኋላ፣ ሁሉ ነገር ካለቀ በኋላ እንግዲህ ምን እንደሚመስል አብረን የምናየው ይሆናል። ትንሽ ነው የቀረኝ። ከመሸ ነው የጨረስኩትኝና እዚህ ጋር የሚደረግ እንትን አለ፣ ውሃ እንዳይገባ የሚያደርግ፣ እሱን አረጋለሁ። ከሁሉ ከሁሉ የሚገርማችሁ በጣም ያስቸገረኝ እዚህ መጨረሻውን ሳስገባ በሩ ጋር ስትደርሱ እዚህ ጋር ለማስገባት፣ ምክንያቱም በር ስላለ የበሩ ጉበን አለ በግራና በቀኝ። በጣም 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 በቃ ቤቱን አፍርሶ መስራት ይቀላል። እችን እዚች ጋር ያለችው አትታያችሁም፣ ካሜራ ውስጥ አያስታውቅም። እችን አራት ማዕዘን ለማስገባት ማለት ነው። እና በጣም ከባድ ነበር። እና ይሄኛውን እዚህ ጋር ያለውንም እንደዛው ለማስገባት በጣም እጅግ በጣም ከባድ ነበረ። እሱ ነው ወገቤን እንዳለ ሰበረኝ። በቃ ይሄን ለማስገባት ያረኩት ጥረት። ወደ ታች እንደዚህ ለማስገባት አትችሉም እና በስር በኩል አስገብተን እየመታን ነው ወደዛ ድረስ የሄደው ማለት ነው። ይሄኛው ግን በጣም ከባድ ነው ከዛኛው የበለጠ፣ በዚህ ጥግ ላይ ግድግዳው ጋር ማለት ነው። Anyways በስተመጨረሻ ጨርሻለሁ። አሁን ጌጦቹን አደርጋለሁ፣ Toilet ኡን ገጥማለሁ። ከተጸዳ በኋላ እንግዲህ አብረን የምናየው ይሆናል ማለት ነው። የማደርገው ልክ ባለፈው እንዳረኩት ይሄኛውን ነው የምገጥመው። በፊት ይሄ የተነሳው አሁን አሮጌው ይሄኛው ነው እና ስታነሱት ያው ግድግዳው ላይ እንዳያችሁት ይሄ glue ስላረጉበት፣ ይሄ glue ነው አያችሁት፣ ይሄ glue ነው። ይሄን ስላረጉበት ስታነሱት ግድግዳው ይላጣና ይሄን መልሶ ማድረግ አያስፈልግም እና ሌላ ገዝቻለሁ። ከዚህኛው ከፍ ያለ ያረኩት አንደኛ ይሸፍንልናል፣ ሁለተኛ ደግሞ ይሄ ውሃ ይከላከላል በደንብ። ይሄኛው እንጨት ነው እና እንደሱ አይነቱን ነው የገዛሁት። ስለዚህ ይሄንን እንገጥማለን ማለት ነው። ልክ ባለፈው የረዴትን room ስሰራ እንዳረኩት። እንደዚህ ቆርጠን መተን አያችሁት። ይሄኛው በፊት ያነሳሁት እንደዚህ ትንሽ ስለሆነች እዚህ ጋር የተላላጠው ማስተካከል አንችልም፣ ይሄ ካልተፈቀፈቀ ምናምን። ስለዚህ የምናደርጋለን ይሄንን አዲስ የገዛ ነው እንዲህ ስናደርግበት እንደዚህ ያምራል ማለት ነው። ገና አልተመታም፣ እመተዋለሁ። አያችሁት? እዚህ ጋርም እንደዚህ አድርገነዋል። በነገራችን ላይ መሬት እንደዚህ በምትሰሩ ሰዓት ይሄንን የማታነሱት ከሆነ ይሄ መሳሪያ እጅግ በጣም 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 አሪፍ መሳሪያ ነው እና ማንኛውንም በኩል ማለት እንደዚህ የቆመ ነገር ለመቁረጥ፣ ወደታች እንደዚህ እንትን ለማለት፣ ጥግ ላይ ምናምን በጣም ምርጥ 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 መሳሪያ ነው። በዛ ላይ ደግሞ ይሄ ብቻውን መሳሪያው ብቻ ሳይሆን sand ም ያደርጋል አይደል? ሁሉ አንድ ነገር ብቻ አይደለም፣ የተለያየ ነገርም ነው የሚሰራው እና በጣም አሪፍ ነው። ከባለፈው እንዴት እንደተንገላታን በዚህ ምክንያት እና አበላሽቻለሁ ራሱ እንትኑን ጉበኑን። ይሄ በጣም እንዴት እንደሚገላግላችሁ፣ በዛ ላይ መብራት ራሱ አለው ስትሰሩ እና በጣም አሪፍ ነው። የተከፈለኝ ነው የሚመስለው። በመሬቱና በሻወሩ መካከል ክፍተት ስለሚኖር ውሃ እንዳይገባ እናደርግበታለን ሲሊኮን ማለት ነው። Caulk እንደዚህ ለጥፌዋለሁ እንዳይበላሽብኝ መሬቱንም ሻወሩንም። እኔ የምጠቀመው ይሄኛውን ነው። ስለዚህ ከዛ ጋር ከጥግ ጀምሬ እያረኩ እመጣለሁ ማለት ነው። እንደዚህ ካረኩ በኋላ ይሄንን ገዝቻለሁ እኔ እንደዚህ እንትን ማበያ ማጽጃ። ስለዚህ በሱ ጠርጓለሁ። በፊት በእጄ ነበር የምጠርገው። ስለዚህ አሁን በዚህ አጸደዋለሁ። አንተ እንዴት አሪፍ ነው። እንትን ካለን በኋላ ወዲያው ነው ፕላስተሩን ማንሳት ያለብን ሳይደርቅ በፊት። ይህንንም እንደምታዩት አድርጌዋለሁ። በሚስማር እዚህ ጋር እዛ ጋር እንደዚህ አስገብቼዋለሁ። ከስር ግን እንትን ማድረግ አለብን ውሃ እንዳያስገባ ማለት ነው። በእርግጥ መሬቱ ጋር በደንብ የተጣበቀ ቢሆንም ከስር ግን ውሃ እንዳያስገባ ይሄን አድርጌበታለሁ። ከስር በትንሹ ማለት ነው፣ ሳላበዛ ከስር አድርጌበታለሁ እንጨቱን ከማድረጌ በፊት። Bathroom ስለሆነ ውሃ መግባት የለበትም እና ትንሽም ቢሆን ቀዳዳ ካለ ስለሚገባ በጣም በስሱ አድርጌበታለሁ። ሌላው ውሃ እንትን ያለው እንትኑ wax ኡ ስላለቀ መስሎኝ ነበር ውሃው የሾለከው በዚህ ጋር፣ ግን ይሄኛው ከመሬቱ በጣም አያችሁት ወደታች የገባ ነው።
ወደ ታች የገባ ስለሆነ ውሃ በሚንትን በሚሰት በተለይ wax ኡ ትንሽ ቀነስ ሲል ውሃው ወደ መሬት ይፈሳል እና ከመሬቱ እኩል መሆን ነበረበት እና ከመሬቱ እኩል ስላልሆነ በትልቅ wax ማድረግ አለብን። እኛ የገዛነው wax ይሄኛው ነው። ይሄኛው በጣም ከፍ ያለ ነው ወደ ላይ ማለት ነው እንትን እንዲል እና I don't know ይሰራል ብዬ አስባለሁ። ከነ ብሎን ነው የሚመጣው እና መጀመሪያ ብሎኑን ማስገባት አለብን። ከዚህ በፊት bathroom ስሰራ ስላያችሁት ይሄ አይጠፋችሁም። ትላንት ባለፈው ያወጣሁትን አይታችሁታል ምን አይነት ጥቁር እንደነበረ ሲወጣ። ይሄ ነው እንግዲህ እንደዛ የጠቆረው። ይኸውና ብሎኑ። ስለዚህ ይሄን መጀመሪያ ማስገባት አለብን። I think የሚገባልን ግን አይመስለኝም። ማዞራ እንትን አለኝ ያስቸግራል። እዚህ ጋር አሮጌውን ብሎን የሚሻለው የሚጠቀሙ ይሄኛው በጣም ረዘመ። እናስገባበት ሞክረን ነበር፣ በጣም ረጅም ነው። ስለዚህ የድሮን የመጀመሪያውን አሮጌውን ተጠቀሙ። መቀየር ነበረብን ነው ወይስ ብረቱን ግን እኛ መቀየር አንችልም። ይሄ የዛገው ዝገት ነው ይሄ በነገራችን ላይ እና የዛገውን ብረቱን አዲስ መቀየር ነበረብን። እሱን ለማድረግ ደግሞ ይሄን ጎማውን ቆርጦ ምናምን ነው፣ በእኛ ጉልበት የሚሆን አይደለም። እንደምታዩት toilet ኡን ከማድረጌ በፊት ትንሽ glue አድርጌበታለሁ ቂጡ ላይ። ከዛ በኋላ wax ኡን አድርገናል። Toilet ኡን ቁጭ ማድረግ ነው አሁን። እንደምታዩት toilet ኡ ተገጥሞ አልቋል። ውሃውን እስካሁን ድረስ አልከፈትነውም ገና። ይሄንን በነገራችን ላይ ይኸውላችሁ እንዴት አድርጌ እንትን እንዳልኩትኝ በጣም አሪፍ እየጎበዝኩ መጥቻለሁ። እዚህ ጋር እንደዚህ ያረኩት አንድ እንትን አይልም። አያችሁት አይደለ? ከዚህ በፊት ስሰራ እና ይሄንን እንዳለም እንደምታዩት በደንብ አድርጌ caulk አድርጌበታለሁ glue እና እንደምታዩት አያስታውቅም። በፊት በጣም አስቸጋሪ ነበር። አሁን እየለመድኩ መጥቻለሁ። ጥርት ያለ አሰራር መስራት ጀምሬያለሁ።
Bathroom ኡ ራሱ በሻምፖ condition ነው የታጠበው።
በሻምፖ እና ታዲያ ከተሰራ በስነ ስርዓት አያችሁት። በደንብ አድርጌ ነው እንትን ያልኩትኝ። እዚህ ጋር በጣም ይዝረከረክብኝ ነበር በፊት። እዚህ ጋርም ግድግዳው ላይም ስሰራ እንደዛው አያችሁት። አሁን አሪፍ ማድረግ ጀምሬያለሁ። ጎብዣለሁ በጣም። እነዚህ ትንንሾቹ ገና እንትን የሚጨምሩ ምንድነው wood filler ነው የሚባለው። እሱን ጨምርበታለሁ። ነጭና ተመሳሳይ ይሆናል ማለት ነው። ሚስማር እንትን የገባበት ነው ከግድግዳው ጋር የተመታበት እና እንደምታዩት ይሄን ይመስላል። በደንብ አድርጌ ነው የሰራሁት። እኔ ጎብዣለሁ። በሉ ውሃውን ክፈቱ አሁን ጉድኔ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። Flush ሲደረግ ነው ለነገሩ የሚፈሰው። አልፈሰሰም። መጀመሪያ እንግዲህ ከመሰራቱ በፊት ይሄን ነበር የሚመስለው ማለት ነው። እንደምታዩት ጨርሻለሁ። ይሄንን ይመስላል እንግዲህ ያ የፈራረሰው የነበረው bathroom እንደዚህ ተቀይሯል ማለት ነው። በጣም በጣም ያስቸገረኝ በሩ አካባቢ ነበረ። ሙሉ በሙሉ ተነስቶ ቢሰራ አሪፍ ነበረ። ይሄ መደርደሪያው ግን ያው ቶሎ ለመጨረስ ጊዜ ይወስዳል። ይህንን አንስቶ ለመስራት ደግሞ ብዙ እንትን ይላልና እንግዲህ እኛ እንደዚህ አድርገን ጨርሰናል። አሁን ምን ሆነ መሰላችሁ? ይሄንን ሰርቼ ስጨርስ ለምን እንደሆነ ባላቅም ይሄ መደርደሪያው አላማረኝም። Match ያደርጋል ብዬ ነበር። ከዚህ brown brown ስላለው እንደዚህ እንደምታየው brown ስላለው match ያደርጋል ብዬ ነበረ። ብዙም አልወደድኩትም እና color ኦች መርጬ መጥቻለሁ እና ይኸውላችሁ እስቲ ከነዚህ ውስጥ የትኛው ቆንጆ ነው እናንተ አስተያየታችሁን ላኩልኝ። እኔ ሁለት አንደኛ ይሄኛው፣ ሁለተኛ ይሄኛው ነው ምርጫዬ፣ ወይም ደግሞ ነጭ እንደዚህ እዚህ ጋር እንደዚህ ሰክቼ ይኸው ቆይ ላሳያችሁና እናንተ አስተያየታችሁን ትነግሩኝና እንመርጣለን ማለት ነው አብረን። ያኛው ነጩ ይቅርብኝ ብዙም ነጭ ስላልሆነ ይኸው ከነዚህ ሶስቱ የመጀመሪያው ወደ አረንጓዴነት ያደላል። ከዚህ ጋር ምንም ነገር ለነገሩ match አያደርግም። Gray ው ግን match ያደርጋል። እንደምታዩት gray ያለው መሬቱና brown ም አለው፣ ግን brown ኡ ብዙም አልተመቸኝም። ስለዚህ እንደዚህ አንደኛ ያኛውም፣ ሁለተኛ፣ ሶስተኛ ነጩን የትኛው ይሻላል የትኛውን ላድርገው? አስተያየታችሁን comment ላይ ጻፉልኝ እና ለመቀባት አስቤያለሁ ቀለም ወይም ደግሞ ካልሆነ ይሄንን ራሱ I don't know እንዴት አድርጌ እንደማስተካከል ቀለም መቀባት ብቻ ነው የሚቻለው ብዬ ነው ያሰብኩትኝ። ያ ይሄን ይመስላል እንደምታዩት። ብዙም አልተመቸኝም መደርደሪያው ከመሬቱ ጋር ግን እንደዚህ ቪዲዮ ላይ ብዙም አያስጠላም። ግን ይሁን ካላችሁ እስቲ አስተያየታችሁን ላኩልኝ። እንደ ድጋሚ ካልሆነ እንትን stain እንዲደረግ አደርገዋለሁ።
አረንጓዴ ወይም ደግሞ gray ው በጣም የሚያምር ይመስለኛል። ነጭም የሚያምር ይመስለኛል። ግን ያው ስቀባ ነጩን ከወደድኩት ነጩን ላስቀረው እችላለሁ። መጀመሪያ ነጭ ተቀብቶ primer አድርጌ ከዛ በኋላ ስለማረገው እንደዚህ ይመስላል እንግዲህ የዛሬው ቪዲዮ። እና ቀጣዩ ስራው ይሄን መቀባት ይሆናል ወይም ደግሞ stain ማድረግ ማለት ነው። ሌላ ጊዜ እንግዲህ በሌላ ቪዲዮ እንመጣለን። አስተያየታችሁን ላኩልኝ። Thank for watching, bye።